ሜሪ እንግዲህ የአብርሽና የሩታ ህይወት ለመበጥበጥ አይደለም የመጣሁት ብላለች። መቼም ብትይ አንሰማሽም ማለት ነው። ምክንያቱም አብርሽ እያወራሽ ነው አይደል? እየነገረሽ ነው፣ ካለሽ ቪዲዮ ልቀቂ እያለሽ ነው ማለት ነው። እና በእነዚህ ልጆች በዋህነት ጎናችሁ ገብታችሁ እባካችሁ አትጫወቱባቸው። እንደዚህ ያማረ ያማረ ትዳራቸውን ደግሞ አትበትኑባቸው። ሲቀጥል ደግሞ አብርሽና ሩታ መቼም አይለያዩም። ምክንያቱም ፍቅር ያሸንፋል። አብርሽና ሩታ ለመለያየት ሴጣን ድረስ አልቆመም። ስንት ሰው ሊለያያቸው፣ ስንት ሰው ለብቻ ብቻ ሊያረጋቸው ጥሯል። ግን አላም ደግሞ አያሳካላችሁ ማለት ነው። አብርሽና ሩታ ደግሞ ሁሌም ወደፊት፣ እውነት ሁሌም እናንተ ደስተኛ ሆናችሁ እንድትኖር አላህ ያድርግላችሁ። እና ሲቀጥል ደግሞ አብርሽ እኛ የምንፈልገው ይሄ ነው። ትክክል ነህ። አዎ አንተ በዋህነትህ በቃ እንደ እህትህ አድርገህ ጽጌን በመጠጋትህ ሌላ ሰው ደግሞ ሌላ ቦታ እየወሰደብህ ነው። ትዳርህን ሊበትንብህ እየሞከረ ነው። አንተ ደግሞ እኛ የምንፈልገው በቃ ጽጌ ትቅርብህ። ካልሆነ ጽጌን መርዳት ከፈለግ እውነተኛው ነገር እንደ ወንድም እንደ እህት ልትሆኑ ከፈለጋችሁ በቃ ማንም ሳያያችሁ ከካሜራ ጀርባ ቪዲዮ ላይ እንደዚህ እየሆናችሁ አትምጡ። ምክንያቱም ሁሉም አንተ ከዚህም በፊት ብዙ ጠላት አለብህ። ጠላቶችህ ተኝተው አይበሉም። ሁሌም ስለ አንተና ስለ ሩታ ነው። በቃ ሚዲያ ከተጀመረ ለአንተና ለሩታ ነው ማለት ነው። ዛሬ ለአንተ ያግዛሉ፣ ነገ ደግሞ ለሩታ ያገዛሉ። ከነገ ወዲያ ደግሞ ተለውጠው እናንተ እስከ ቤተሰብህ እስከ አባትህ እስከ እናትህ ድረስ ነው የምትሰደበው። አብርሽ እውነትህን ነው። አንድ ሰው ትክክለኛ ዛሬ ትክክለኛው መልስ መልሶላቸዋል አብርሽ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምታበረታቱኝ ከልብ አመሰግናለሁ። እና አብርሽ ዛሬ ትክክለኛው መልስ መልሰሃል። አንድ ሰው እውነት ነው አረገዋለሁ ብሎ ያንን ነገር ካመነበት በቃ ያንን ነገር ያደርገዋል። ግን ውስጡን አሳምሮ አላረገውም ያለው ነገር አያረገውም ማለት ነው። አንተ ደግሞ ይህንን ነገር በጭራሽ እኔ ለአብርሽ እኔ እንጃ ፈርም ቢባል እንኳን እኔ ፈርምለታለሁ ለአብርሽ ማለት ነው። እንደዚህ ነገር እንደማያደርግ ማለት ነው። ከጽጌ ጭራሽ ሲሳሳም chapstick ህ ምናምን ልብስህ ቀይረህ የሚባል ነገር በፍጹም አይሆንም ማለት ነው። እና ሩታዬም ራስሽን ተረጋግተሽ አረጋግታችሁ አብርሽና ሩታ በትዳራችሁ ላይ በቃ ማንም ላይ ማንም አታስገቡ በመሀላችሁ እባካችሁ። እና በጣም ብዙ ለፍታችሁበታል፣ ብዙ ደክማችሁበታል። በዚህ ትዳር እናንተ ብቻ አይደለም የደከማችሁበት፣ እውነት audience ም ድረስ በጣም ደክሞበታል፣ በጣም ለፍቶበታል። አንድ አድናቂ ማለት እስከ አባቱ እስከ እናቷ እስከምትሰደብ ነው audience ኣችሁ ራሱ ለእናንተ የሚታገለው ማለት ነው። እና እባካችሁ ከዚህ ነገር እራቁ። አብርሽ በተለይ ይቅርብህ። በቃ እንዳልከውም አንተ ለሰው ጥሩ ነገር ስትመኝ ሰውን ሌላ ክፉ ነገር ነው አይደል የሚያስብብህ። ይሄንም ከተረዳህ ይሄንም ካወቅ ካሁን ወዲህ በቃ ለሩታም ካጠፋህም እውነተኛም ነገር ካለ በቃ እንደውም እስከ ሚዲያ እውነት ቪዲዮም ካላቸው ማንኛውም ነገር ካላቸው ሁላቸውም በየጊዜ እየመጡ ከሚያስፈራሩህ አብርሽ ጽጌም የሆነ ነገር ሲፈጠር ቪዲዮ አለኝ ትላለች። ዳኒም የሆነ ነገር ሲፈጠር ቪዲዮ አለኝ ይፋ ያደርጋለሁ እላለሁ። እቺም ደግሞ በቆሎ መታው ማለት ነው እኔ ቪዲዮ አለኝ ይፋ ያደርጋለሁ እያለች ነው። ከዚህ ሁሉ አብርሽ እውነቴ ነው የምልህ እኔ ቤተሰብ እውነት ነው የምናገረው ማለት ነው። በቃ አብርሽ ብለሃል አይደል? አንድ ይሄ ነገር እውነት ነገር ካለ ቪዲዮ ሌላም ነገር ካለ ይውጣ። በቃ የሰው ልጅ ነህና እና አይደለም የሰው ልጅ ማንኛውም ሰው ይሳሰታል። እኛ እኮ ትምህርት ቤት እየተማረን እስክሪፕቶ እየጻፍን ተሳስተን እናጠፋው አይደል? በቃ ይህንን ነገር ካለብህ እንደውም የለብህም እንደዚህ ነገር አታረግም። እኔ እርግጠኛ ነኝ በሩታ ማይደራደር ነው አብርሽ ማለት ነው። ምንም ምንም ነገር ቢፈጠር ሩታ የመሰለች ርጅ፣ ሩታ የመሰለች ወርቅ፣ ሩታ የመሰለች እኔ እንጃ audience ሁሉ የሚወዳት አበባ ልጅ እያለችው እኔ ከሌላ ሴት ሄዳ ሌላ ሰው እያያል ብዬ አላምንም በፍጹም ማለት ነው። ምክንያቱም ከዚህም በፊት interview ም ሲደረግ ተናግረዋል ስለ ሩታ ማለት ነው፣ ህይወቱ እንዴት እንደለወጠችው ማለት ነው። እና በዚሁ አጋጣሚ ማለት ነው አንድ ነገር ልንገራችሁ። ጽጌና ዳኒ ለአብርሽ ጠላት እንደሆኑበት እኔ በሁለት ቪዲዮ ተመልክቻቸዋለሁ። በምን ቪዲዮ ብትሉኝ አንድ ጊዜ መኪና የገዛ ጊዜ ማለት ነው ትዝ ካላችሁ የመጀመሪያ ደስታቸውን ሳይጨርሱ በመኪና prank ብለው መጡ ማለት ነው። ሁለተኛ ቪዲዮስ አንድ አመት የፍቅራቸውን ሲያከብሩ በሌሊት እንደዛ ሩታን ያሰደበባት ይሄ ምንድን ነው? የቅናት መንፈስ ማለት ነው። ምክንያቱም በአሁን ሰዓት ጽጌና ዳኒ የሉም ወርደዋል ማለት ነው። ማንም ያያቸው የለም። በፊት ነበረ በቃ የሚታወቁት ማለት ነው። አሁን ሚዲያው የማን ነው? እውነት ለመናገር የአብርሽ የሩታ የሀይሚ የብሩኬ ነው ማለት ነው። ሚዲያ በእነዚህ ከአራቱ ልጆች ውጭ ሚዲያ ማንም ያየው የለም። በቃ አሁን እነዚህ ስለሚወዱ ስለሚወደዱ አብርሽና ሩታ ቦታ ሊወስዱ አብርሽና ቦታ የነበሩበት ቦታ እንዲደርሱ ነው የሚፈልጉት ማለት ነው። አላህ ያሳካላችሁ። እውነቴ ነው የምላችሁ ለሰው እንደዚህ መጥፎ ክፉ የሚሰራ ማለት ነው አላህ እንደውም ከላይ ይይባችሁ ማለት ነው። ለምን እነሱ በጥሩ ነገር በቀረቡት ሰውን እንዲጎዳ እንግዲህ አብርሽ ብለዋል። የተጎዳች ነገር አለ፣ የላያችሁት ነገር አለ። ማንኛውም ነገር እኔ ሁሌ ነው ምለው ያያችሁትን ነገር አውሩ፣ የላያችሁት ነገር አታውሩ ምለው ለዚህ ነው ማለት ነው። ምክንያቱም ማናችም ይሁን ከካሜራ ጀርባ ምን እንዳለ አናቅም። ለጽጌ ምን አይነት ምክንያት ይኑራት አናቅም። አብርሽም ምን አይነት ምክንያት ሆኖ ነው ለጽጌ ከጎኗ ሊሆን የቻለው ማለት ነው። እና አሁን ሁሉም አብርሽ ወደ ጽጌ ስለሄደ ነው እንጂ ባለፈ ራሱ አብርሽ ከሩታ ጎን ውኝ እንደውም ከእኔ ትሻያለች ሲላት ሩታ ራሱ እሺ ከጎኗ በደንብ መሆነው ምክንያቱም ያሳለፈችው ነገር እየመከራቻት ነበረ። ግን ነገሩ ዛሬ ተጠምጥሞ ወደ አብርሽ ጋር መጣ። ለምን አብርሽ መራራ ስሙ ስለሆነ ማለት ነው። እና የአብርሽና የሩታ ፍቅር እውነቴ ነው ሙላችሁ ሴጣን ራሱ አልተኛም፣ ሴጣን አልተኛለትም። ምክንያቱም ለምን እንደሆነ አላውቅም። በቃ ሁሉም ነገር የሚሰሩት ነገር ግልል ብሎ ነው የሚወጣው ማለት ነው። አንድ ነገር እንዴት ነው ግልጽ እንደምታደርጉት ማለት ነው። እና አብርሽ በተቻለ አቅም ከሩታይም አለመጣላት በቃ አንድ ነገር እኔ ቤተሰብ የምን ነገር በቃ የሆነ ነገር ያለ ነገር ሁሌ እየመጡ ጉራ ከሚነፉበት ያውጡትና ይፋ ያድርጉትና በቃ እንዳሁን ማለት ነው። አሁንም እኮ እንደዛ ነው። አብርሽን የሚወድ ሩታን የሚወድ እስከ ዛሬ የፈለጉም ነገር ቢያረጉ እየተፋጨን እያለን ነው ማለት ነው። አብርሽ እንደዚህ ያደርግም፣ ሩታ እንደዚህ ነገር አይደለችም፣ ባልዋን አታከብርም ስትባል እኛ ባልዋ ታከብራለች፣ ለባልዋ ቦታ አላት። አብርሽንም እንደዛ ነው አይደል? አሁንም ይሄ ነገር ይፋ ከተደረገ አብርሽን የተቀበለ ይቀበላል፣ ያልተቀበለ ደግሞ አይቀበልም። በቃ ያለ ነገር ከፈጣሪና ካላህ ጋር አንተ ትጋፈጠዋለህ። በየጊዜ እያንዳንዳቸው ቪዲዮ አሉኝ ምናምን እያሉ ከሚወቅሱ ማለት ነው አንተና ሩታ ማለት ነው። እና እባክህ አብርሽ ከአሁን ወዲህ እርቃለሁ ብለሃል። በቃ ከአሁን ወዲህ እራቅ። ወይም ደግሞ እናንተ እንደ እህት እንደምትረዳት ከሆነ በካሜራ አጠገብ እንዳትመጣ፣ ካሜራ እየደቀን አትምጣ። በቃ ካሜራ ይዛ ስትመጣ የራስህን ንጹህ የሆነ ቪዲዮ፣ audience ህን የሚወደው ቪዲዮ እንደ በፊታችሁ እንደ አብርሽ እንደ ሩታ እንደ አብርሽ እንዴት በጉጉት እንደምንጠበቃችሁ ለብቻችሁ የሆነ ቀን ማለት ነው። እና እናንተ ዩቱባችሁ በ3 ቀን በ4 ቀን ቪዲዮ አይለቀቅበትም፣ ግን ለሌላ ሰው እየሰራችሁ እያሳደጋችሁ ነው። አሁን የሩታ ዩቱብ መቼ ነው ቪዲዮ ከተለቀቀበት? በራሳችሁ ጠንክራችሁ ስሩ እንዴ! አንድ ቀን አንተ ጋር አንድ ቀን ሩታ ጋር ለምንድን ነው ማሰሩት? እና እባክህ አብርሽ ለእኛም ስትል ለቤተሰቦችህ ለእናት ለአባትህ ስትል ከዚች ጋር እራቅ ነው የምለው። ውድ ቤተሰቦቼ እንግዲህ እርቃለሁ ብለዋል። መራቅም አለብህ፣ ትዳርህን መያዝ አለብህ እና በጣም ለፍታችሁበታል ከሁሉም ነገር ማለት ነው ትዳራችሁ። እኔ አሁንም ቢሆን አብርሽም ሩታን በሚመጡ ነገር ማንም ወረኛ፣ ማንም ልክስክስ፣ ማንም ለ subscribe የሚለቃቅም የመጣ መቼም አልጠራቸውም። ሁሌም አለው።